እጄ already ታስሬ ያለሁኝ፣ እንታሰራለን። ስንነቃ ነው ወንድሞቻችን የሚፈቱንና እጄ በጣም ረጅም ሆኖ በስመ አብ ወልደ መንፈስ ቅዱስ፣ በስመ አብ ወልደ መንፈስ ቅዱስ፣ ጩኸቴ እንዲህ ነው ብዬ ልነግርህ አልችልም። እንደዚህ አይነት ድምፅ ትሆናለኝ ነው የምትለው። በጣም በቃ ነበረ እንትን ይሄ እንዴት ነው መንፈስ ላይ መንፈስ ይዟቸው ጸበል ላይ ያሉ እህቶች ወንድሞች ሲሰቃዩ እንደዛ አይነት ስቃይ ነበረ እየተሰቃየሁ የነበረው ማለት ነው። ብርሃን ነው ብለሽ ያልሽው ብርሃን አይደለም ብላሻለች። እኔ ብርሃን ነው ካልኩኝ እመቤታችን ለምንድን ነው ብርሃን አይደለም ብላ ያለችው ብዬ ስጠይቃት እሱን አላቅም፣ እንግዲህ ከእመቤታችን ጋር ምን እንዳወራሽ እኔ አላቅም አለች። ይህን ድንቅ ተአምራቱን እግዚአብሔር በምን ያህል ልክ ቢወደን ነው ደግሞ ይህንን ተአምር ያመጣልን? ተመችተን አይደለም፣ በጣም አመፀኞች ነን እና ምን ያህል ፍጥረቱ እንዳይጠፋ ሁሌም በቸርነት ሊያቅፈን የወደደ አምላክ እንደሆነ ስለተረዳሁኝ የኔ እዛ ጋ ሄጄ ማቀርበው ጥያቄ ተገቢ ነው ብዬ ስላላሰብኩ ጥያቄም አልነበረኝ።
የምስራች! እንኳን ለ2017 አዲስ ዓመት በሰላም አደረሰን አደረሳችሁ። እነሆ ለ6 ወራት ተቋርጦ የነበረው ወደ ተአምረኛው በርሜል ቅዱስ ጊዮርጊስ የምናደርገው ጉዞ መጀመሩን ስንገልጽ በታላቅ ደስታ ነው። ተርቢኖስ መንፈሳዊ የጉዞ ማህበር በ2017 የመጀመሪያው ጉዟችን ጥቅምት 8 መነሻውን ያደረገ፣ መመለሻችንን ጥቅምት 18 ሰፋ ያለ የጥምቀት ጊዜ ይኖረናል። October 18 መነሻ፣ October 28 መመለሻ የመጀመሪያው ጉዟችን ነው። በዚህ ጉዟችን ይህን ጉዞ ለየት የሚያደርገው ከዚህ ቀደም በጉዟችን ቀጥታ ማረፊያችን በርሜል ጊዮርጊስ ነበረ። አሁን ግን በመካከል ያለው ወንዝ እስካሁን ስላልጎደለ ማረፊያችን የሚሆነው በቅርበት የምትገኘው የእናታችን የቅድስት ድንግል ማርያም ተአምረኛ ጸበል የሚገኝበት ምርት ደለጎ ኪዳነ ምሕረት ይሆናል። ከዛም ህብረተሰባችን በግል እየሄደ በርሜል እየተጠመቀ መመለስ ይችላል። ከዚህ ቀደም እንደምናደርገው በርሜል የነበሩት ወደ ምርት ደለጎ እየመጡ እንደሚጠመቁት አሁንም ምርት ደለጎ ያሉት በርሜል እየሄዱ እየተጠመቁ የመጀመሪያውን የበረከት ጉዞ እንድትሳተፉ ተርቢኖስ መንፈሳዊ የጉዞ ማህበር ጥሪውን ያስተላልፋል። መልካም አዲስ ዓመት።
ተርቢኖስ መንፈሳዊ የጉዞ ማህበር።
ከዛ ነቃን፣ ወደ ራሴ ተመለስኩና በቃ ምንድን ነው የተፈጠረው አልኩ። በቃ ከዛ አብራኝ ጸበል ስንገባ ምታይ እንዴት ቆየች ቃልዬ ብላ ጠብቃኛለች። ከዛ መመኝ እኮ ዛሬ እኮ በጣም በቃ እንደዚህ ታግዬ ምናምን፣ ኧረ እንደዚህም ብለሽ አቀርቅረሽ እንዲህ ቁጭ ብለሽ ነበር አለች። ከዛ አዎ እያየችኝ ነበረ።
ስታይሽ ነበር ማለት ነው።
ከወትሮ በጣም ዘግይቼ ነበረ የወጣሁት የነበረው ማለት ነው። ከወትሮ ቆይቼ ነበረ የወጣሁት እና እኔ እኮ በጣም በቃ ዛሬ እጄ ሁላ በጣም ረዝሞ በጣም እየጮኩኝ ነበረ። እና እኔ ሁሌም እለዋለሁኝ ሰማዕቱን፣ ሁሌም እግዚአብሔርን እለዋለሁኝ፣ በቤተ ክርስቲያን በጸበል ቦታ እህቶች ወንድሞች በጣም ሲሰቃዩ አያለሁኝ። አስታማሚ ቤተሰብ ይኖራቸዋል፣ የሚያስጠምቃቸውም ከሌለ በጣም እና ለራሴ ምን እላለሁ ሁሌ እግዚአብሔር ሆይ አደራ፣ እኔ አሁን ጸበል ወስዶ የሚያስጠምቀኝ ሰው የለኝም፣ ያለ ነገር ካለ አደራ በስውር ሸኝልኝ እለዋለሁኝ። እና ከዛ ያ ነው የሆነልኝ ለእኔ፣ በስውር ተሸኘልኝ። በስውር ተሸኘልሽ በምን አወቅሽ ለሚሉኝ ለምትለኝ፣ ስራ እሰራለሁ እንደዚህ catering ስራዎች ምናምን እና ስሰራ ፍጹም ጤነኛ ነኝ።
Catering ማለት እንደዚህ ምግብ
ምግብ እናቀርባለን ለተለያየ ፕሮግራሞች፣ ለሰርጎች፣ ለስብሰባ፣ ለልደት እና ከሰራሁኝ በኋላ ግን ሳምንት ወይ አንድ ወር ታምሜ ልተኛ እችላለሁ።
አንድ ፕሮግራም ለምሳሌ አንድ ሰርግ ፕሮግራም ትሰሪና ከዛ ትታመያለሽ።
ሰርቼ ከዛ ያመኛል፣ ታመማለሁ በቃ በጣም በቃ እና አንዳንዴ እማላግጥ ሁላ ነው ደክሞ ሰንፌ ምናምን ሁላ ነው የሚመስላቸው ማለት ነው።
አብሮሽ
ከ catering ኡ ጋር ተያይዞ ደግሞ ወንድሜ ጋር እሰራለሁ። የተለያዩ ቦታዎች ስሰራ ስቀር አይመስላቸውም። እረፍት ፈልጌ የራሴን ስራ ስለሰራው ስላገኘሁኝ በቃ እረፍት ማድረግ የፈለኩ ነው የሚመስላቸው እና ሁሌ አዝናለሁ። ደግሞ አሁን ሊያመኝ ነው እላለሁ። ከዛ በኋላ ግን ሰማዕቱ እዛ ጋር በስውር ከሸኘልኝ በኋላ ግን በተከታታይ ለምን 3 ቀን ወይ አንድ ሳምንት አንድ ወር ስራ አይኖርም። አሞኝ ከዛ በኋላ ተኝቻለሁ።
ምን አይነት ህመም ነበር የሚያምሽ ነበር?
በቃ ብርድ ብርድ ይለኛል። በጣም ትኩሳት አለኝ፣ ያቅለሸልሸኛል። ይሄ ልትገልጸው ማትችለው ነገር የለም።
ዝም ብሎ በቃ ሰውነትሽን ክብድ እያለሽ በቃ ስራ ነህ።
ቁርጥርጥርጥ በቃ ሰውነቴ በቃ ይሄ መገጣጠሚያዬ ምናምን ይሄ እንዴት ነው ስገልጽልህ ታይፎይድ ታይፈስ እንደዛ አይነት ስሜት ይሰማኛል። ከዛ በኋላ ግን በቃ ዳንኩ።
ስድስተኛ ቀን ላይ
ስድስተኛ ቀኔ ላይ በስውር ሸኘልኝ፣ እግዚአብሔር ይመስገን። ከዛ በኋላ እንደዚህ እያልኩ እያልኩ ስጋት ውስጥ ገባሁኝ። ምንድን ነው መቼ ነው የምሄደው? ሳይፍ አሁን እዛ ጋር አትሄጂም ተብያለሁ፣ በህልሜ አሳይቶኛል፣ በሰው ምናምን እና ጨነቀኝ። ደግሞ መቼ ነው የምሄደው? አሁን ያከራዩኝ ሰዎች አውቄ የጠፋው የሚመስላቸው እና ደግሞ ልክ ልቀቂ ካሉኝ 8 ወር ሙሉ ቢያንስ ላልተናገርኩት ሰው የለም። የሚገርመው ነገር ላልተናገርኩት ሰው በቃ ለሚያቀኝ ሰው በጠቅላላ ቤት ፈልጉልኝ፣ አንድም ቤት ሊገኝ አልቻለም። በዚህ አጋጣሚ ከዛ በኋላ ግን ወደዚህ ስመለስ ግን ሰማዕቱ ቤቱላ አዘጋጅቶልኝ በሄድኩ በ15ኛው ቀን ነው የለቀኩላቸው ማለት ነው። ሰው ቦታ ላይ ደግሞ እያለሁኝ
ምንም አላሉሽም አከራዮቹ?
ያው አስረዳኋቸው። እንደዚህ እንደዚህ ነው ፈልጌውም አይደለም ደወልኩላቸው። እነሱን ለሚያውቅ ሰው ዞሮ ገነት ትባላለች። ለእሷ ደወልኩና ያለውን ነገር ነገርኳት። እግዚአብሔር ይስጣት። እሷ ሄዳ ነገረቻቸው። ጭንቀቴን አይታ እንደው በቃ አትጨናነቂ፣ እሷ ተጀምሮ ያላለቀ ቤት አላት፣ እዛ አስገባውኝ። ልክ በመጣው በሶስተኛው ቀን ለቀኩኝ ያንን ቤት። እሷ ጋር ገብቼ ነው በ17ኛው ቀን የቤት ኪራይ ያገኘሁት ማለት ነው። ለጊዜው ወደ እሷ ጋር move አደረግኩ። ለምን እነሱም በጣም ቤቱን ፈልገው ስለነበር ማለት ነው። ወደ በርሜል ጊዮርጊስ ስንመለስ እዛው አልመጣሁም እና ከዛ ይሄንን እያልኩኝ እያለ ሰማዕቱ መቼ ነው የምሸኘኝ፣ መቼ ነው የምሸኘኝ እያልኩ ምን ተፈጠረ? አንዲት ልጅ መጣች። እያጸዳን እያለ ቅዳሜ ቀን ነው ትዝ ይለኛል። መቅደስ ትባላለች። በጣም ቆንጆ ናት። ማታ ላይ ልትጸዳዳ መታ አካባቢው እንትን ብሎባት ተመልሳለች። መጣችና እንዴት ጸዳ ምናምን ነገር አለች። እንዴ ማለት እንዴት ጸዳ ማለት ምን ማለት ነው? እኛው አይደለን እንዴ? እኛው እስከተጠቀምን ድረስ እኛው ማጽዳት አለብን ምናምን ነገር አልኳት። አይ ለማለት የፈለኩት እኮ ገርሞኝ ነው ምናምን አለች። ለካ ሰማዕቱ ልኳት ነው ወደዛ ስፍራ የመጣችው። ከዛ ምን አለችኝ እህቴ እና እዛው ማገለግል እዛ ምኖር ነው የመሰላት እና እህቴ አንድ ጥያቄ ልጠይቅሽ አለች። ምንድን? የበርሜል ጊዮርጊስን account number ታውቂያለሽ አለች። ያኔ አላውቀውም። ለምን ፈለግሽ አልኳት። አይ እኔ ለማስገባት ብር ፈልጌ ነበረ አለች። ከዛ ስትለኝ ምን ብር አለሽ እንዴ አልኳት። ስላት ሰው አይደለች ደንገጥ አለች። አይ እኔ ብር ስጪኝ ልልሽ ፈልጌ አይደለም፣ ብር ካለሽ ግን ሰማዕቱ ደስ የሚሰኝበትን ስራ እንድትሰሪለት ነው አልኳት። ምንድን ነው አለች። እንደዚህ እንደዚህ ነው ብሩ ይሄን ያህል ተገምቷል። እኔ ብር የለኝም፣ ግን በአቅሜ ግን ለሰማዕቱ እዚህ ጋር ያለውን ነገር ብሰራ ደስ ይለኛል። እስቲ አስረጅኝ አለች። ከዛ ወጣሁ መጣሁ አልኳቸውና የሚያጸዱ እህቶችን ወንድሞችን ሄድኩኝ አሳየኋት። ከዚህ ጀምሮ እዛ ድረስ ነው አልኳት። እዛ ወዲያው እንባዋ ዱብ ዱብ አለ። በቃ ሰማዕቱ እንደሰራው በቃ እንዴት ነው የተሰራ ቀን ያን ያህል ደስ አላለኝ። በቃ በጣም ደስ አለኝ። ፈቀድክልኝ እኔ እኮ አይገባኝም ብላ አለቀሰች። እዛ የት ነው የምትኖሪው አለችኝ። ምን ያህል ጊዜ ትቆያለሽ አለችኝ። አይ እኔ አላውቀውም ምን ያህል ጊዜ እንደምቆይ ግን መሄድ እፈልጋለሁኝ። ምኖረው አዲስ አበባ ነው ስላት፣ በቃ አዲስ አበባ ከሆንሽ እኔም አዲስ አበባ ነኝ እና እንዴት ነው የምናደርገው አለች። እኔ 5 የኢትዮጵያ ሳንቲም እንድትሰጥኝ አልፈልግም፣ ጥያቄ እንዲፈጥርባትም ስላልፈለግኩኝ ነው። በፍጹም ልቧ አምና ያንን ነገር እንድታደርግ እንዳትሸገሽግ ብዬ እቃውን ገዝተሽ ስጭ፣ እቃው ተገዝቶ ብቻውን ምን ያደርጋል አለች። አይ እኔ መጥቼ ቆሜ ያሰራዋለሁ። ለእሱ እኔ ኃላፊነት ወስዳለሁኝ አልኳት። ደስ ይለኛል፣ ስልክ ይሄ ነው አለች። ስልክ ቁጥር ተለዋወጥን። እዛ በቃ በጣም ደስ ብሎኝ እዛ ላሉ እህቶቼ ወንድሞቼ ነገርኳቸው። አጥሩ እኮ ሊሰራ ነው ምናምን ነገር አልኳቸው። ትቀልጃለሽ እንዴ በምንድን ነው የሚሰራው አሉ። እንደዚህ እንደዚህ ነው። አይ ቃልዬ እንደው ታምኛለሽ ማለት ኧረ አዎ አምናለሁ። ሰማዕቱ ነው ያመጣት፣ እሷ ለሽንቷ ብላ ነው የመጣችው፣ ግን ከዛ በኋላ ሽንቴ ጠፋ፣ በቃ አንቺን ሊያገናኘኝ ነው ብላ ነው የተመለሰችው አለች አልኳቸው። ከዛ በቃ በጣም እነሱም የኔን ደስታ አይተው በቃ እኛ ደግሞ እናግዝሻለን በሌላ ነገር እሷ ሽቦን ከገዛች ምናምን ምናምን ነገር አሉ። እኔም በቃ በጣም ደስ አለኝ። በቃ ልነግርህ ከምችለው በላይ በጣም ደስ አለኝ በእውነት። ከዛ በኋላ በህልሜ ምን አየሁኝ? ልክ ወሬ ሊሞላ ነው ማለት ነው። ልክ 2 ቀን ሲቀረኝ ሰኞ 30 ሊሆን አርብ ላይ ምን አየሁኝ? ቃልዬ ልትሄጂ ነው አይደለ? ቻርጀርሽን እንዳትረሹ ብለን ነው ብለው ቻርጅ ሰጡኝ ማለት ነው በህልሜ። ከዛ ስነቃ ደስ አለኝ። በቃ የሆነ ምክንያት አይደል ሰዎች እኛ የምንፈልገው፣ በቃ ሰማዕቱ ፈቀደልኝ ማለት ነው ምናምን ነገር አልኩኝና ደስ አለኝ። በቃ ያው በቤተ ክርስቲያን ደግሞ ሰንበት ቀን መንገድ አይኬድም ምናምንና በቃ ቅዳሜና እሑድን እዚህ ተረጋግቼ ምናምን ሰኞ እሄዳለሁ ብዬ ደስ ብሎኝ እያለ በቃ ልሄድ ነው ፈቀደልኝ ብዬ በቃ በጣም ደስ አለኝ። አንድ ልቤ ደግሞ ስለጓጓሁ ነው አሁን ይሄንን ህልም አየሁኝ ብዬ ልሄድ ብዬ የምለው፣ ግን ሰማዕቱ ችግሬን እኮ ታውቃለህ እዛ ጋር ያለው እና እባክህን በቃ እንደ እምነቴ ይሁንልኝና በቃ ልሄድ ምናምን ነገር አልኩኝ ማለት ነው። አልኩኝና ልክ እሁድ ቀን የኔ ድንኳን አለች፣ እዛው ግቢ ውስጥ ነበር ማድረው የነበረውና የኔ ድንኳንና ከዚህ ጋር ደግሞ እህት አለች ከወንድሟ ጋር የመጣች፣ ድንኳናችን ከድንኳናችን ታስሯል እና ሳልነግራቸው ብፈታ እንዳይወድቅባቸው ብዬ ሄድኩ ማለት ነው። ከጸበል ስመለስ እሁድ ሄድኩኝና ልክ ቁጭ ብለው እነሱ ሰንበት ነው ቆሎ እየበሉ ምናምን ነገር ሲያዩኝ እንደዚህ እየተያዩ ይሳሳቃሉ። ምን ሆነው ነው ምናምን ነገር ብዬ ደረስኩኝ። ሰላም አልኳቸው። እዛ ነገ ልሄድ ስለሆነ ድንኳኑ እንዳይወድቅባችሁ እንድናስተካክለው የኔን ድንኳን ለማፍረስ ነበር ስላቸው፣ ወይ ጉድ አይገርምም አይገርምም ተባባሉ። እዛ ምንድን ነው ምናምን ነገር ብዬ ስላቸው፣ እህቴ ህልም አየችልሽ ላንቺ ከቤተ ክርስቲያን እንደዚህ ስንመጣ ያንቺ ድንኳን ተነስቷል እና ወይ እዚህ ጋር ያለችው ልጅ ሄደች እንዴ? እኔ ከማንም ጋር እንደዚህ አላወራም። በቃ ከእናንተ ከተወሰኑ ልጆች ጋር ከስራ የሚያገናኘኝ እንጂ ካለ ጸበልተኛ ጋር ምናምንም አላወራም። እና እነሱም ወይ ሄደች እንደዚህ አካባቢ ያለ እዚህ ያለችው ልጅ ብለን ስና ሰማዕቱ እኮ ሸኛት ሸኛት፣ ይኸው ባዶ ነው ማደሪያዋ ብላ ህልሟን ስትነግረኝ እንዳትነግሪያት ለሷ አሁን ይሄንን ስትያት ፈቀደልኝ ብላ ተነስታ ትሄዳለች እያለን እያወራን ነው አንቺ የመጣሽው አይገርምም ብለው ሲሉኝ ሌላ ደስታ ማለት በቃ ፈቅዶልኛል ማለት ነው ብዬ በጣም ደስ አለኝና ሄጄ አሁንም እዛ ጋር ላሉ እህቶቼ ምናምን ነገርኳቸው። ሰማዕቱ እኮ ፈቅዶልኛል እንዴ ስንቴ ነው የሚፈቅድልሽ አሉኝ። ከዛ ሲሉኝ አይ እንደዚህ ሌላም ሰው እንደዚህ ህልም አይቶ ነገረኝ ምናምን ስል በቃ ቃልዬ ሰላም ግቢ ምናምን ምናምን ነገር አሉኝ። ከዛ በፊት ግን አሁን ከዛ በፊት ምን ሌላም እንደዚህ ህልም ያየልኝ ሰው ነበረና ምንድነው እኔ ያንን ቤት ልቀቂ ብለው ሲሉኝ አሁን ያልኩህ እህቴ መንፈሳዊ እህቴ ቤት አላት የምታከራየው፣ እኔ በውክልና ያስኩላትና ምን ብላኝ ነበረ፣ ካልሆነ ታችኛውን ቤት ልግባበት ብያት ግቢበት ብላኛለች። አንድ ሌላ የሚከራይ ከዛ ያንን ብላኝ ለሚለቁት ሰዎች ስነግራቸው አንደኛ እርጉዝ ነበረች ሴትየዋ ማለት ነው። እርጉዝ ነበረች፣ ወልዳ ነበር፣ አራስ ነበረች እና ውጪ ማለት ከበደኝ። ከላይ ያለው ደግሞ ቤት የተከራየው ሸንሽኖ ሸንሽኖ እንትን አድርጎታል፣ ከጥቅም ውጭ አድርጎታል። እና እሱን ከማስለቅቅ እነዚህን ይችን መጫቷን ከማስለቀቃት ይሄ ይውጣና ይልቀቅና እዚህ እገባለሁኝ ብዬ ያ ልጅ ወጥቶ ቤቱ እየታደሰ ምናምን እያለ ነው እንግዲህ በመሀል ይሄድ ነው እና እንደተለቀቀም አልነገርኳትም ለዚች እህቴ፣ የምታውቀው ነገር የለም። እና እኔ እዛ በርሜል ጊዮርጊስ ስቀር እሷ ወደ አዲስ አበባ ስትመጣ ይሄ information ተነገራት። የነበረው ነገር በጣም በዛ ሰዓት ያልነገርኳት አለቅ ብሎ በጣም ብዙ process ስለነበረው እንድትጨናነቅ ስላልፈለግኩ አልነገርኳት። ከመጣችን በኋላ ያው ቦታው እንደዚህ ሆኖ በዚህ ገብቶ ብለህ ለማውራት የሚያመች ስላልነበረ አላወራኋትም። በዚህ መሀል ግን ምን ሆነ? አንዲት ጸበልተኛ በአይን ነው የምንተዋወቀው፣ ትመጣና እመቤታችን ብርሃን ነው ያልሽው ብርሃን አይደለም ብላሻለች። ብርሃን ነው ያልሽው ብርሃን አይደለም ብላሻለች። ድገሚልኝ፣ ብርሃን ነው ብለሽ ያልሽው ብርሃን አይደለም ብላሻለች። እኔ ብርሃን ነው ካልኩኝ እመቤታችን ለምንድን ነው ብርሃን አይደለም ብላ ያለችው ብዬ ስጠይቃት እሱን አላቅም፣ እንግዲህ ከእመቤታችን ጋር ምን እንዳወራሽ እኔ አላቅም አለች። እኔ ግን ከሄድኩ በኋላ ምንም እዚህም እያለሁኝ እዛ ሄጄ ማቀርበው ጥያቄ የለም፣ እዛም ሄጄ ያነሳሁት ጥያቄ የለም። ሳይኖረኝ ቀርቶ አይደለም። እኔ ማን ነኝ እዛ ስፍራ ላይ? እዛ እግዚአብሔር የወሰደኝ ይሄን ድንቅ ተአምራቱን እግዚአብሔር በምን ያህል ልክ ቢወደን ነው ደግሞ ይሄንን ተአምር ያመጣልን። ተመችተን አይደለም፣ በጣም አመፀኞች ነን እና ምን ያህል ፍጥረቱ እንዳይጠፋ ሁሌም በቸርነት ሊያቅፈን የወደደ አምላክ እንደሆነ ስለተረዳሁኝ የኔ እዛ ጋር ሄጄ ማቀርበው ጥያቄ ተገቢ ነው ብዬ ስላላሰብኩ ጥያቄም አልነበረኝ። ከዛ በኋላ ያው ቤተሰብህ ጋር በ5 ቀንም በሳምንትም እየወጣ ትደውላለህ እና ወንድሜ ጋር ደወልኩለት። ሰላም ናችሁ? ደህና ነኝ፣ እመጣለሁ ምናምን ምናምን ስለው ለካ እቺ መንፈሳዊ እህቴ ሰምታ ቤቱ መለቀቁ ለምን ተለቀቀ ብላ ትንሽ ቅር ተሰኝታለች እና ደውላ ጠይቃት ብለዋለች። እንደዚህ እንደዚህ ብላኛለች ስል ላስረዳው ወንዶች ብዙ እንደዚህ ነገር አይገባቸውም እና ተው በቃ እኔ እደውልላታለሁ አልኩና ቀጥታ እዛው በርሜል ጊዮርጊስ እንዳለው አሜሪካ ደወልኩላት። ደውዬላት ሳናግራት እሷ የደበኳት ብቻ ምን እንደተሰማት ባላቅም በጣም ብቻ ተበሳጭታብኝ ነበረና no አይቻልም አለችኝ ማለት ነው። በቃ ማለት እዛ መግባት እንደማልችል no አትገቢም አለችኝ። ከዛ እኔ አልተደናገጥኩም። ቢከፋህም ያልተደናገጥኩበት አዘጋጅቶኛል እግዚአብሔር። እመብርሃን በሰው ብርሃን ነው እንግዲህ ብርሃን ነው ያልኩት ምንድን ነው ያ ቤቱ ታድሶ ምናምን አንዲት ደግሞ እንደዚሁ እህቴ ያለች ሄዳ አይተው wow ይሄ ቤት እንዴት እንደዚህ ብርሃን ሆነ ብላኛለች። እና ያ ነው የተፈታው ማለት ነው። ከዛ እሺ በቃ አዲስ አበባ ስንመጣ እናወራለን ምናምን ነገር አልኳት። ሰማዕቱ እዚህ ድረስ ማለት ነው። አሁን ህልም እውነት ነው። አሁን እንዴት ነው ሚዲያው ላይ እንደዚህ እያያችሁ እንደዚህ ምናምን ምናምን ተብሎ ብዙ ነገር ይባላል። እግዚአብሔር እንዳላዝን ሰማዕቱ ይሄ ነገር እንኳን ወደኋላ እንዳያስቀረኝ እንዳላዝን በቃ ምናምን ብዬ እንዳላለቅስ ምናምን እዚህ ጋር በማላቃት እህቴ በአይን ብቻ ሰላምታ እንኳን ብዙ ባሌል ከዛ በኋላ ነው ሰላም መባባል ከዛች ልጅ ጋር ራሱ የጀመረው እና እዚህ ድረስ እግዚአብሔር በቃ ላንተ ይቆምልሃል፣ ሰማዕቱ ያግዝሃል እና ትልቅ ቦታ ነው። ያው ቀኔ ደረሰና ወደ አዲስ አበባ መጣሁኝ። ወደ አዲስ አበባ ስመጣ ደግሞ ብዙም ብር አልነበረኝም፣ even አልነበረኝም እና አንድ ወንድሜ እንደዚሁ አስሚ ይባላል፣ የብርሃኑ ጓደኛ ነው እንዳልኩ ይሄ አሳትሞ ምናምን የላከልኝ ወንድሜ ነው። ባህር ዳር ስትገቢ ደውዪልኝ እኔ እቀበልሻለሁ ብሎኝ ስለነበረ የመሰለኝ የባህር ዳር ልጅ ነው የመሰለኝ። እሱ ሌላ ጋ ነው ሀገሩና የብሬ ሀገር ልጅ ነውና ከዛ ደወልኩለት። እሱ ካለበት ወደ ባህር ዳር መጣ እኔን ለመቀበል እዛ አገልግላለች፣ እኛ ደግሞ እዚህ እንትን እንበላት ብሎ እዛ ሆቴል ተከራይተውልኝ ከእንደገና በቅጥቅጥ በባስ አትሄጂም ብለው በአባይ ባስ ከፍለውልኝ ምናምን ከፍሎልኝ ወደ አዲስ አበባ ገባው ማለት ነው። አዲስ አበባ ገባው። በቃ normal፣ በቃ እግሬም እንዳልኩ normal ነው። ወደ ነበረ ነገር የተመለስኩኝ። ደወልኩላት ለእህቴ ማለት ነው። እቺ አሁን ላልኩክ መቅደስ ለምትባል እዛ በርሜል ጊዮርጊስ አጥሩን አሰራለሁ ያለችኝ እህቴ ደወልኩላት። ስደውል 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 ስልኳ አይነሳም። ቢያንስ ለአንድ ወር ከ15 ቀን እዛ በቃ አዘንኩኝ። ማለት አይደረግም ብዬ አይደለም ያዘንኩበት፣ አሁን ስራ ከመጀመሬ በፊት ይሄን ነገር ተመልሼ ሄጄ በርሜል ጊዮርጊስ ሰርቼው በተረጋጋ ልብ ደግሞ ወደ ራሴ ስራ ብገባ ጥሩ ነበረ ብዬ በቃ ስራ ልጀምር አልኩኝና የሆነ የሚያውቁኝ ሰዎች ነበሩ። ስራ ለምን አትጀምሪም ሲሉኝ አይ በቃ ልጀምር አልኳቸው። ሄጄ ተነጋግሬ ሁሉን ነገር በሁሉ ነገር ማለት እነሱም ያውቁኛል እኔም አውቃቸዋለሁ። ክፍያውም አሪፍ ነው፣ የንጆ ነገር ነው። ጨርሼ ስመጣ መንገድ ላይ ደወለችልኝ። በጣም ይቅርታ አለች። በጣም ይቅርታ ያላነሳሁበት ምክንያት በጣም እንዲህ ነው ብዬ የማልሽ ነገር ውስጥ ነበርኩኝ እና አሁን ግን በቃ እንግዛና ታሰሪያለሽ ምናምን ነገር አለች። እሺ አልኳት። እዛ እነዛን ሰዎች ደውዬ ይቅርታ አልችልም ነው ያልኳቸው። እንደዚህ አሁን ቤተክርስቲያን እንደዚህ ስትለው ሰው ቤተክርስቲያንን እንዴት ነው እንደ ስንፍና እንደ መሸሸጊያ ምናምን አድርጎ ነው የሚያስበው እና እንደዛ አይነት ነገር እንዲፈጥርባቸውም ስላልፈለግኩኝ አይ አልችልም፣ ይቅርታ ወይ በምችል ሰዓት አሳውቃቸዋለሁኝ ወይም ደግሞ አግዛቸዋለሁ። አንድ ጉዳይን ከጨረስኩ በኋላ እኔ አግዛቸዋለሁ። አዲስ እንትን የሚል ነበረ ቤቱ ማለት ነው። ከዛ እሺ አሉኝ። ከእሷ ጋር ተነጋገርን። ልትገዛ ሜትሩን ነግሬያት ያንን ሽቦ ልትገዛ በምትሄድበት ሰዓት ዋጋው በምንም ተአምር አይገኝ የእጥፍ እጥፍ ሆኗል። እንዴት እንደ አሰብነውም አላውቅም። እንደዚህ ከሆነ ምናምን ነገር አለችኝ። ወይኔ ያልኩ በጣም በቃ እኔም አዘንኩኝ። እሷም እንግዲህ እግዚአብሔር ያውቃል፣ ጓደኞቼንም ቤተሰብም ምንም ይሄ ይሰራል ግድ ነው በቃ አይቀርም፣ ሰማዕቱ ይሄን ያህል አያሳስበኝም ምናምን ነገር አለች። አጋጣሚ ሆኖ በመስሪያ ቤት በቤተሰብ በምናምን እኔም በግሌ የማውቃቸውን እህቶቼን ወንድሞቼን መንፈሳዊ እንደዚህ አብሮ አደጎቼንም ምናምን ስነግራቸው የተወሰነ ብር ምናምን እኔም አገኘው እሷም አገኘች። እዛ በኋላ ግን በጣም የሚገርመው ከሚባለው በላይ ነበረ በእኔም በእሷም ቦታ ላይ የተገኘው ማለት ነው ብሩ ማለት ነው። እስከ መጨረሻው ነገ ልሳፈር እስከ 12 ሰዓት ማታ ብር እየገባ ነበረ። እሷ ያወራችላቸው ቤተሰቦቿ፣ መንፈሳዊ እህት ወንድሞቿ እና አንድ እቃ ገዝተን ስንመጣ ሲደወል text ሲገባላት ደግሞ አገኘን እያለን ከሽቦ ባሻገር የውሃ በርሜሎችን የቆሻሻ ባስኬቶችን እዛ ቦታ ላይ አካፋ ያስፈልጋል፣ glove ያስፈልጋል። እና ደግሞ እኔ ላይ ያለ ብር ደግሞ አሁን ክረምት ነው መጪው፣ ያ ያሰራ ነው laminate ያደረግነው ከጥቅም ውጭ ነው የሚሆነው። ስለዚህ በምን ቢሆን ጥሩ ነው? በላሜራ ላሜራው ተቆራርጦ ቀለም ተገዝቶ የሚጽፍ ተገኝቶ ምናምን በሚል ያንን አደረግን። በዚህ አጋጣሚ በጣም የማመሰግናቸው እኔ ጓደኞቼ፣ ቤተሰቦቼ፣ አብሮ አደጎቼ ሁሉ እዚህ ላይ አስተዋጽኦ አድርገዋል። እንትኑም ላሜራውም ተገዝቶ እዚሁ አዲስ አበባ ተቆራረጠ፣ ቀለም ተገዛ፣ ሽቦም ተገዛ፣ ሁሉ ነገር ተደረገ። ተነስተን አሁን በምን መልኩ ነው ደግሞ ይሄንን በጣም ብዙ ወጪ ነው የሚያስወጣኝ ብዬ በማስብበት ሰዓት ደግሞ ወንድማችን እስክንድር ባለቤቱ መሰረት በጣም አመሰግናቸዋለሁ። እንደዚህ እንደዚህ ነበረ፣ እንዴት ነው ታግዙኛላችሁ ወይ ብዬ ስላቸው በደስታ እንዴ ለሰማዕቱ ምናምን ነገር ብለው ቦታቸውን ነግረውን እንደውም ወዛደር ሁላ አላስፈለገንም። ሹፌራቸው፣ ረዳታቸው እቃችንን ጭነውልን ምናምን ከዚህ በርሜል ጊዮርጊስ ድረስ ያ ሁሉ እቃ ሄደ። እዛ ሲሄድ ያሰብኩት ቢያንስ በአንድ ሳምንት ውስጥ ተሰርቶ እንደዚህ ሆኖ እንደዚህ ሆኖ ብዬ ነበር ያሰብኩት የነበር፣ ግን እንደዛ አልነበረም። በጣም በጣም ብዙ እንትኖች ፈተናዎች ነበሩ። በቃ ብዙ ነበረ እና የነበረው ነገር የሆነ ሆኖ የደብሩ አስተዳዳሪ፣ አንዳንድ ዲያቆናቶች፣ ይሄ ህንፃውን የሚያሰራው ተቋራጩ ነው መሰለኝ የሚባለው እሱ፣ የአካባቢው ሚኒሻዎች፣ ጸበልተኞቹ በጋራ በመሆን ያንን ሽቦ ታጠረ እና አሁንም ምንድነው አንድ ወር መጥቼ እንዳልኩት ነው። እዛ ጋም በድጋሚ ሲሄድ አንድ ወር ያህል ድረስ ቦታው ስራው ተሰርቶ እስኪያልቅ ቆየን። ከዛ እዚህ ጋር ደግሞ በአዲሱ ህንፃ ወደ ታች ስትወርድ የመቃብር ስፍራ አለ። ያ አሁን ካባ ዝም ብሎ ድንጋይ ቁጭ ቁጭ ነው እንጂ የሚመስለው የወንድሞቻችን መካነ መቃብር አይመስልምና የተወሰኑ እንጨቶች ምናምን ተረፉ። እንጨቶች፣ ሽቦች፣ ሚስማሮች ምናምን ሲተርፉ አሁንም ድጋሚ እንደዚህ ወንድሞችን በማስተባበር ያ ቦታ እንዲታጠርላቸው የመቃብር ስፍራ እንደሆነ የሚያሳይ ታፔላ መለጠፍ ምናምን አይነት ስራዎችን ሰራን። በዚህ አጋጣሚ እዛ የነበሩ ጸበልተኞች እግዚአብሔር ሰማዕቱ ቅዱስ ጊዮርጊስ የልቦናቸውን መሻት ይፈጽምላቸው። የነበረው ቆይታ ይሄን ይመስል ነበር።
የምስራች! እንኳን ለ2017 አዲስ ዓመት በሰላም አደረሰን አደረሳችሁ። እነሆ ለ6 ወራት ተቋርጦ የነበረው ወደ ተአምረኛው በርሜል ቅዱስ ጊዮርጊስ የምናደርገው ጉዞ መጀመሩን ስንገልጽ በታላቅ ደስታ ነው። ተርቢኖስ መንፈሳዊ የጉዞ ማህበር በ2017 የመጀመሪያው ጉዟችን ጥቅምት 8 መነሻውን ያደረገ መመለሻችንን ጥቅምት 18 ሰፋ ያለ የጥምቀት ጊዜ ይኖረናል። October 18 መነሻ፣ October 28 መመለሻ የመጀመሪያው ጉዟችን ነው። በዚህ ጉዟችን ይህን ጉዞ ለየት የሚያደርገው ከዚህ ቀደም በጉዟችን ቀጥታ ማረፊያችን በርሜል ጊዮርጊስ ነበረ። አሁን ግን በመካከል ያለው ወንዝ እስካሁን ስላልጎደለ ማረፊያችን የሚሆነው በቅርበት የምትገኘው የእናታችን የቅድስት ድንግል ማርያም ተአምረኛ ጸበል የሚገኝበት ምርት ደለጎ ኪዳነ ምሕረት ይሆናል። ከዛም ህብረተሰባችን በግል እየሄደ በርሜል እየተጠመቀ መመለስ ይችላል። ከዚህ ቀደም እንደምናደርገው በርሜል የነበሩት ወደ ምርት ደለጎ እየመጡ እንደሚጠመቁት አሁንም ምርት ደለጎ ያሉት በርሜል እየሄዱ እየተጠመቁ የመጀመሪያውን የበረከት ጉዞ እንድትሳተፉ ተርቢኖስ መንፈሳዊ የጉዞ ማህበር ጥሪውን ያስተላልፋል። መልካም አዲስ ዓመት።
መልካም፣ እንግዲህ ተመልካቾቻችን ከቃል ኪዳን ጋር እያደረግነው ያለነው ቆይታ እንደቀጠለ ነው። ይገርማል። የበርሜል ቅዱስ ጊዮርጊስ ታምር ቃልዬ፣ በትክክል ሰው ቦታውን ሲያስብ ገና ወደዛ ቦታ መሄድ ሲፈልግ ብዙ ነገር ይደረግለታል። ቦታውን ረግጠው ደግሞ በጣም ብዙ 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 ነገር ቦታውን መርገጥ በራሱ ማለት ነው። በርካታ እኔ እንደው አንዴ አስታውሳለሁ ገና መኪኖች እንደዚህ ከድሬዳዋ መጥተው ያኔ በመኪና እንደፈለግሽ በነፃነት መንቀሳቀስ በምትችልበት ወቅት ማለት ነው እና አንዲት ሽመል እግር የሚባል ቦታ አለ። ከደለጎ ወጥተሽ ወደ በርሜል ልትገቢ ማለት ነው። እዛ ጋር ሲደርስ ሙሉ በሙሉ ማለት ይቻላል መኪና ውስጥ ያለ ሶስት መኪና ውስጥ ያለ ህዝብ በሙሉ ተቃጠልኩ እያለ መጮህ ጀመረ። ተቃጠልኩ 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 እያለ ማለት ነው። እና ቦታው ገና እንደዚህ በተለይ መንፈስ ያለበት ጸላይ ያለበት ሰው የተለያየ በሽታ ያለበት ሰው እኔ እንጃ ብዙ ሰው ከተለያየ በሽታ የዳነ ሰው አለ። ሁሉ ነገር እዛ ሀገር ላይ የሚገርምሽ ነገር አህዮቹ በመልእክት ነው የሚንቀሳቀሱት። ወንዙ፣ አሸዋው፣ ሰው፣ እያንዳንዱ ነገር በምትነኪው ነገር አህያ ይሄ እግሩ ዙሮ የሆነች አህያ እንደዚህ ረግጣው የዳነ ሰው አካል እንግዲህ በጣም ለረጅም ዓመት ማለት ነው። እና በርሜል ላይ ከተነገረው ይልቅ ያልተነገረው ይበልጣል። እና እግዚአብሔር በእውነት አሁንም ወደዚህ ቦታ መምጣት እየፈለጉ በተለያየ የዓለማችን ክፍል የሚገኙ፣ በስደት የሚገኙ፣ ወደዚህ ሀገር ደግሞ መምጣት የማይችሉ ሰዎች አሉ። በትክክል አሁን ሰው በነፃነት ከሀገር ወጥቶ የሚመለስበት ወቅት ላይ አይደለም ያለ ነው። አንዳንዶቹ ደግሞ የተለያየ process አለና ብቻ መምጣት እየፈለጉ በጸሎት አስቡን የሚሉ፣ እኛም ጸበል የምንልክላቸው ሰዎች አሉ። እንደገናም የተለያየ ሰው ስፖንሰር እያደረጉ የሚልኩ ሰዎች አሉና እነዛ ሰዎች ደግሞ መጥተው ይህን ቦታ ረግጠው ካለባቸው ችግር እንዲፈወሱ፣ እንዲድኑ ሰማዕቱ ቅዱስ ጊዮርጊስ ይርዳቸው ነው የምንለው። እንደው ቃልዬ በዚህ አጋጣሚ በርሜል ላይ እንደው ያን ታህል ጊዜ በቆየሽበት ሰዓት ላይ እንደው የምታያቸው ክፍተቶች ምን ምን ነገሮች፣ እንደው ከህብረተሰቡ ምን ይጠበቃል፣ እኛስ ምን ማድረግ አለብን፣ ከኛ ምን ይጠበቃል የሚለውን ነገር እስቲ አጋሪልን ለተመልካቾች።
አመሰግናለሁ። በመጀመሪያ ከዚህ ስንሄድ እዚሁ ንስሐ ጨርሰን ብንሄድ ለእኛ ጥሩ ይሆንልናል። ጥሩ የሚሆንልን ምንድን ነው? አንደኛ እዛ ጋር ንስሐ አባት ምናምን ብሎ ወከባ ላለመፍጠር፣ እነሱንም ሌላ አገልግሎት ብዙ እያለባቸው ቁጭ ብለው ከጠዋት እስከ ማታ የእኛን ንስሐ መስማቱ በራሱ ሌላ ስራዎችን እንዳይሰሩ ጫና እየፈጠርንባቸው እንደሆነ ይሰማኛል። ሌላው ደግሞ አሁን እንደገና ደግሞ ንስሐ ከገባን በኋላ ደግሞ ይፍቱን እንባላለን፣ በንስሐ ሰጠን አባት ማለት ነው። ስለዚህ አሁን ከእንደገና ደግሞ ጨርሰን ልንመጣ ስንል ደግሞ እኛን አባት ልንፈልግ ነው ማለት ነው። ከዚህ ከዚህ አኳያ እዚሁ ያሉ አባቶቻችን ንስሐ አባት ከሌለንም ደግሞ ሌላ ንስሐ አባት ፈልገን ገብተን ብንሄድ የተሻለ ይሆናል ብዬ አስባለሁ። ሌላው ከእንደገና ደግሞ ከዚህ ስንሄድ እንደ ሌላ ገዳማት፣ አድባራት ጧፍ፣ ዕጣን ይዘን እንሄዳለን። እዛ ግን በረሃ ከመሆኑ የተነሳ ጧፍና ዕጣን፣ ጧፍና ሻማ ይዘን በምንሄድበት ሰዓት ከበረሃው የተነሳ ይቀልጣል መንገድ ላይ ማለት ነው። እዛ ሄዶ ብዙም ያን ያህል አገልግሎት ይሰጣል ብዬ እኔ አላስብም። በግሌ ነው። ካጠፋሁኝ አባቶቼ ይቅርታ አድርጉልኝ። ዕጣን ይዘው መሄድ ይችላሉ። ከእንደገና ደግሞ እዛ ቦታ ዘቢብ ይዘው መሄድ ይችላሉ።
ዘቢብ፣ ቅባ ቅዱሶች እነዚህ
እንደዚህ እንደዚህ አይነት ነገሮች ይዘው ቢሄዱ፣ ጥላ፣ አልባሳት፣ መጋረጃ፣ አሁን ገዳሙ እያለቀም ስለሆነ ብዙ የሚያስፈልገው ነገር አለ። ከሻማና ከጧፍ ይልቅ ሌላ ነገር ቢያደርጉ። ከዛ ሲቀጥል ደግሞ አሁን እንዳልከው ማንም እዛ ቦታ ላይ እንደ ሌላ ገዳም 7 ቀን 3 ቀን ቆያለሁ እንዲህ ተብሎ ታስቦ ታቅዶ ሄዶ የሚመጣበት ቦታ አይደለም። ከፈቀደልህ ትመጣለህ፣ ካልፈቀደልህ አትመጣም። ይሄ በራሴ በህይወቴ ያየሁት ስለሆነ፣ ስለዚህ አሁን ብዙ እህቶች ብዙ ወንድሞች ይሄዳሉ፣ ስንቅ ያልቅባቸዋል። ስለዚህ አቅም ያለን እህት ወንድሞች ከዚህ ተነስተን በምንሄድበት ሰዓት ምግብ አለ፣ በሶ ምን ያደርግልኛል፣ ቆሎ ምን ያደርግልናል ብለን ከምንል በሶ፣ ቆሎ፣ ስኳር ይዘን ብንሄድ ለነዛ እህት ወንድሞቻችን ተጠራቅሞ ቢሰጣቸው የበለጠ በረከት ደግሞ እናገኛለን ብዬ አስባለሁ። ከዛ ሲቀጥል ደግሞ ያው
እንደው በዚህ አጋጣሚ በጨዋታሽ ላይ ለያዝሽ እና ያው ትክክል ነው። አሁን በዚህ መንገድ ለምሳሌ ሰዎች አሁን ብዙ ጊዜ በኤርፖርት ነው የሚመጡ። አሁን እንደ በፊቱ የምድር ትራንስፖርት የየብስ ትራንስፖርት የለም። በተለይ ከአዲስ አበባ ወደ ጎንደር፣ ወደ ባህር ዳር የሚሄዱ የትራንስፖርት አገልግሎቶች ተቋርጠው ነው ያሉ ለአንድ ዓመታት ያክል ማለት ነው። እና በዚህን ወቅት እነዚህ ሰዎች ያው በምን አይነት መልኩ ይዘውት ሊሄዱ ይችላሉ? እንዴት አድርገውስ ይህንን ነገር ወደዛ ቦታ ማድረስ ይችላሉ የሚለውንም ሀሳብ አያይዘሽ ብታጋሪ ነው።
የትኛውን? ይሄ
አሁን ይሄ በሶና
እሱ የተወሰነ ኪሎ ይቻላል። አሁን ሰው ምንድነው እንደሌላ ገዳም መስሎት ልብስ በጣም ይዞ ይሄዳል፣ የሚሞቅ ነገር ምናምን እና ያንን ነገር ማስወገድ አለባቸው። አልባሳት በጣም ስስ፣ በጣም ስስ፣ ወንዶችም ሴቶችም ምንም በቃ ስስ አይገልጸውም። እንደ ሰውነታችንን የማያሳይ የማያጋልጥ ነገር ይሁን እንጂ ስስ ስስ ነገር ይዘህ ብትሄድ ከ3 ኪሎ አይበልጥም።
ትክክል።
ያንን በማድረግ ግን ለእህት ለወንድሞቻችን ደግሞ ይሄን ነገር ይዞ በመሄድ የንጽህና መሳሪያ ከላርጎ ጀምሮ፣ ከኦሞ ጀምሮ፣ ከግላቭ ጀምሮ እያንዳንዱ ሲሄድ እንደ 10 10 ማስክ ይዞ ቢሄድ በቀላሉ ያ ሁሉ ህብረተሰብ ሽንት ቤቱ ሲጸዳ ማስክ ማድረግ ይኖራል። Glove እንደው አንድ ሰው አንድ glove ይዞ ቢሄድ እዛ ቦታ ላይ ምን ያህል ሰው ይሄዳል እና ይጠቅማል። እዛ ጋር ላለ እንደ ቀላል ትንሿን ነገር ሲጠራቀም ብዙ ነው። እዛ ጋር የሚሰጠውን ሞዴሶች ይዘው ቢሄዱ ለሴቶች ይሄንን ነው እኔ የምለው ማለት ነው። ሌላው እዛ ጋር በነበረኝ ቆይታ አንድ ሌላ ደግሞ የታዘብኩት ነገር ነበረ። መስተካከል ያለበት ይሄም ያው ለምእመኑ ነው።
ትክክል።
እዛ ቦታ ላይ ሁሉም ጥያቄ ኖሮት ነው የሚሄደው። ሁሉም ጥያቄ ሳይኖረው መሄድ የለም። ጥያቄያችንንና ጥያቄያችንን ብቻ መጠየቅ ነው ያለብን። ስንሄድ እስክንላመድ ድረስ ነው። ከዛ ከተላመድን በኋላ እኛ ህግ እናወጣለን። ህግ እንደ እንትን እንላለን። ሰው እና ግራ እናጋባዋለን። ይሄን አታርጉ፣ ይሄ ምናምን ይላል። ለዚህ አባቶቻችን በቂዎች ናቸው፣ ወንድሞቻችን በቂዎች ናቸው። አስፈላጊ ከሆነ ደግሞ በዚሁ አጋጣሚ መንገር የምፈልገው የዛ የቤተ ክርስቲያኑ ህግ ደንብ አለው የትኛውም ገዳም ማለት ነው። ስለዚህ ያ በታፔላ በትልቁ ተሰርቶ የሚሄድላቸውን ነገር እነሱ ይስጡንና ባንተ አማካኝነት ይሄን ነገር ደግሞ
አለ ተቀርጾ
እንትን ብሏል። በቃ ያንን ነገር ምእመኑ እያንዳንዱ ማንበብ ያነበበው ነገር ግራ ከተጋባ አንድና አንድ ቤተክርስቲያን ያስቀመጠቻቸው አባቶቻችን ወንድሞቻችን አሉ። እነሱ ይናገሩ እንጂ እኛ ድርሻችን መጸለይ፣ ጥያቄያችንን ማቅረብ፣ ጥያቄያችን ከተመለሰልን ተመለሰልን፣ ካልተመለሰልን ደግሞ በሂደት የሚመለስበት ቀን አለ። አንዳንዶች ዛሬ ካልገባን ምንም አላየሁም እያሉ ራሱ በጣም እዛ ቦታ ላይ ውዥንብር የሚፈጥሩ እህቶች ወንድሞች አሉ።
ትክክል።
ከኔ በላይ መቼም አንተ ታውቀዋለህ። እና አይገባም። እግዚአብሔር የወደደውን የፈቀደውን እኛ በህይወታችን ብዙ ተጉዘናል አይደል? ለእግዚአብሔር ደግሞ ጊዜ እንስጠውና እግዚአብሔር ደግሞ በህይወታችን ያለውን ጥያቄ እንዲመልስልን በትዕግስት መጠበቅ አለብን።
መልካም፣ በጣም ትልቅ መልእክት ነው። በትክክል በመላው ዓለም የምትገኙ ህዝበ ክርስቲያኖች እንግዲህ እንደሰማችሁት ነው። ትልቅ መልእክት ነው የተላለፈው። በተለይ ያው ስለ በርሜል ጊዮርጊስ እኛም ወደፊት ያው በቀጣይ እንግዲህ እግዚአብሔር ከፈቀደ ብዙ ለሚዲያ የሚቀርቡ ትክክለኛ ሀሳቦች አሉ። በትክክልም ደግሞ ያው አንዳንድ ሰው በትክክል መስሎት የሚያቀርበው ነገር አለ። ለምን እንዳልሽውም ደግሞ ለመነገጃ ለንግድ በተለይ አሁን ሚዲያ ያው ሁሉም ጦርነት የሚፈጥርበት ሆኗል። አሁን የሚዲያ ጦርነት ሆኗልና ቤተክርስቲያንም አንዳንዱን በሚዲያ ታስነሳለች። አንዳንዱ ነቃፊ ሆኖ ደግሞ የቤተክርስቲያን ልጅ ሆኖ ደግሞ ቤተክርስቲያንን ለመንቀፍ ሚዲያ እንግዲህ ያከበረችው ቤተክርስቲያን እንዳልሽው ልጅነትን የሰጠችው ቤተክርስቲያንን ዙሮ ለመንከስ ብዙ የምናደርግበት ጥረት ላይ ነው ያለ ነው። ጊዜያችንም ነው። እግዚአብሔር መቼም የምሕረት ዓይኖቹን ይላክልን። መልካም፣ እንዲህ እንዲህ እያልን ከቃልዬ ጋር ፕሮግራሞችን እንዲህ ባለ መልኩ እንግዲህ ወደ ማገባደዱ ደረጃ ደርሰናል። በስተመጨረሻ እንግዲህ አጠር ያለ ምስጋና ማቅረብ የምትፈልጊላቸው ማመስገን የምትፈልጊያቸው አካላቶች ካሉ አመስግነሽ ፕሮግራማችንን እንዝጋ።
እሺ፣ አመሰግናለሁ። ይሄንን እድል ለሰጠኝ እግዚአብሔር በጣም አመሰግነዋለሁ። በጣም በጣም ሰማዕቱ ቅዱስ ጊዮርጊስ፣ ቅዱሳን እመብርሃን፣ ሁሉም ቅዱሳን በደረጃቸው አመሰግናቸዋለሁ። ሌላው ይሄንን ቦታ ነግሬያት አምናኝ ላደረገች እህት መቅደስ ከነ ቤተሰቦቿ ከነ ጓደኞቿ ባላቃቸውም በጣም አመሰግናለሁኝ። ሌላው እንዳልኩ እስክንድር ከነ ባለቤቱ መሰረት፣ ሾፌሩ፣ ረዳቶቹ ሁሉም ለተባበሩን ሁሉ በጣም አመሰግናለሁኝ። ከዛ ሲቀጥል ደግሞ ጓደኞቼ፣ ቤተሰቦቼ፣ አብሮ አደጎቼ ያንን ነገር ስነግራቸው በቃ አምነው ይሄንን ብር አዋጥተው እዛ ጋ እንዳልኩ የባህር ዳር ልጅ፣ የባህር ዳር አይደለም ባህር ዳር ነው ያለው፣ አስሚ ነብሬ።
የምስራች! እንኳን ለ2017 አዲስ ዓመት በሰላም አደረሰን አደረሳችሁ። እነሆ ለ6 ወራት ተቋርጦ የነበረው ወደ ተአምረኛው በርሜል ቅዱስ ጊዮርጊስ የምናደርገው ጉዞ መጀመሩን ስንገልጽ በታላቅ ደስታ ነው። ተርቢኖስ መንፈሳዊ የጉዞ ማህበር በ2017 የመጀመሪያው ጉዟችን ጥቅምት 8 መነሻውን ያደረገ መመለሻችንን ጥቅምት 18 ሰፋ ያለ የጥምቀት ጊዜ ይኖረናል። October 18 መነሻ፣ October 28 መመለሻ የመጀመሪያው ጉዟችን ነው። በዚህ ጉዟችን ይህን ጉዞ ለየት የሚያደርገው ከዚህ ቀደም በጉዟችን ቀጥታ ማረፊያችን በርሜል ጊዮርጊስ ነበረ። አሁን ግን በመካከል ያለው ወንዝ እስካሁን ስላልጎደለ ማረፊያችን የሚሆነው በቅርበት የምትገኘው የእናታችን የቅድስት ድንግል ማርያም ተአምረኛ ጸበል የሚገኝበት ምርት ደለጎ ኪዳነ ምሕረት ይሆናል። ከዛም ህብረተሰባችን በግል እየሄደ በርሜል እየተጠመቀ መመለስ ይችላል። ከዚህ ቀደም እንደምናደርገው በርሜል የነበሩት ወደ ምርት ደለጎ እየመጡ እንደሚጠመቁት አሁንም ምርት ደለጎ ያሉት በርሜል እየሄዱ እየተጠመቁ የመጀመሪያውን የበረከት ጉዞ እንድትሳተፉ ተርቢኖስ መንፈሳዊ የጉዞ ማህበር ጥሪውን ያስተላልፋል። መልካም አዲስ ዓመት።
እዛ ያሉ እንዳልኩ አባታችን፣ አስተዳዳሪው፣ ማይክራፎን
ደረጀ፣
ሁሉም እዛ በርሜል ጊዮርጊስ ይሄንን ስራ ሲሰራ ለአገዙኝ እህቶች፣ ወንድሞች ሁሉ በቃ እግዚአብሔር ሰማዕቱ ቅዱስ ጊዮርጊስ የልቦናቸውን መሻት ይፈጽምላቸው እላለሁ። አመሰግናለሁ።
መልካም ተመልካቾቻችን፣ እንግዲህ ከቃል ኪዳን ጋር ያደረግነው ቆይታ ይህንን ይመስል ነበረ። ድንቅ ቆይታ አድርገናል። እግዚአብሔር እንግዲህ ያለምነውን ያሰብነውን ያሳካልን። አንቺም የልቦናሽን መሻት ፈጣሪ ይፈጽምልሽ። እንግዲህ ወደፊት ምግብ ስናዝ ያው catering አገልግሎት ነው አይደል የምትሰጪው? ምንድን ነው የሚባለው?
ወዬ catering፣ ወዬ።
ወዬ catering። Okay፣ መልካም። እንግዲህ ወዬ catering ስንፈልግ ቃልዬን ያው ለሰርግ፣ ለልደት፣ ለክርስትና እንዲሁም ለተለያዩ ፕሮግራሞች ወደ ቃልዬ መደወል እንችላለን ማለት ነው። እንዲሁም ዝክር፣ ለዝክርም እንትን ትላላችሁ ብዙ ጊዜ። ለምሳሌ አንዳንድ ሰው አሁን ዝክር መዘከር ቢፈልግ ለነዳያን ምናምን እንደዚህ ማብላት እንደዚህ አይነት ፕሮግራሞችም አላቸው ይመስለኛል። እና በዚህ አጋጣሚ እንግዲህ በዚህ ስልክ ቁጥር በመደወል ወዬ catering ን ማግኘት ትችላላችሁ። ያው ማስታወቂያ ሳይሆን ያው መንፈሳዊ ስራ ነው። እኛ ከመንፈሳዊ አንጻር ነው ይህንን ነገር የምናየው እና እግዚአብሔር እንግዲህ ሁላችንንም በያለንበት ይባርከን፣ ያሰብነውን ያለምነውን ያቀድነውን ያሳካልን። ዛሬም ወደዚህ ወደ ተቀደሰ የበርካታ ምዕመናንና ምዕመናን መዳኛ ወደሆነ ስፍራ እንድንመጣ ሰማዕቱ ቅዱስ ጊዮርጊስ ይፍቀድልን። አምላክ ቅዱስ ጊዮርጊስ ይርዳን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን የቆያችሁ ተመልካቾቻችን በልዑል እግዚአብሔር ስም እጅግ አድርገን እናመሰግናለን። በሌላ ፕሮግራም እስከምንገናኝ ድረስ ከእናንተ ጋር ቆይታ ያደረጉት ሰለሞን አንዱዓለም ነኝ። መልካም ጊዜ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ተርቢኖስ መንፈሳዊ የጉዞ ማህበር።
የምስራች! እንኳን ለ2017 አዲስ ዓመት በሰላም አደረሰን አደረሳችሁ። እነሆ ለ6 ወራት ተቋርጦ የነበረው ወደ ተአምረኛው በርሜል ቅዱስ ጊዮርጊስ የምናደርገው ጉዞ መጀመሩን ስንገልጽ በታላቅ ደስታ ነው። ተርቢኖስ መንፈሳዊ የጉዞ ማህበር በ2017 የመጀመሪያው ጉዟችን ጥቅምት 8 መነሻውን ያደረገ መመለሻችንን ጥቅምት 18 ሰፋ ያለ የጥምቀት ጊዜ ይኖረናል። October 18 መነሻ፣ October 28 መመለሻ የመጀመሪያው ጉዟችን ነው። በዚህ ጉዟችን ይህን ጉዞ ለየት የሚያደርገው ከዚህ ቀደም በጉዟችን ቀጥታ ማረፊያችን በርሜል ጊዮርጊስ ነበረ። አሁን ግን በመካከል ያለው ወንዝ እስካሁን ስላልጎደለ ማረፊያችን የሚሆነው በቅርበት የምትገኘው የእናታችን የቅድስት ድንግል ማርያም ተአምረኛ ጸበል የሚገኝበት ምርት ደለጎ ኪዳነ ምሕረት ይሆናል። ከዛም ህብረተሰባችን በግል እየሄደ በርሜል እየተጠመቀ መመለስ ይችላል። ከዚህ ቀደም እንደምናደርገው በርሜል የነበሩት ወደ ምርት ደለጎ እየመጡ እንደሚጠመቁት አሁንም ምርት ደለጎ ያሉት በርሜል እየሄዱ እየተጠመቁ የመጀመሪያውን የበረከት ጉዞ እንድትሳተፉ ተርቢኖስ መንፈሳዊ የጉዞ ማህበር ጥሪውን ያስተላልፋል። መልካም አዲስ ዓመት።